የጥላቻ ንግግርና የተዛባ መረጃ ስርጭት አሳሳቢ ደረጃ ላይ መድረሱ ተገለጸ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጥር 7 2014 ዓ.ም በማህበሩ አዳራሽ ለአባላቶቹ የጥላቻ ንግግርና የተዛባ መረጃ ስርጭት ላይ ትኩረቱን ያደረገ ስልጠና ሰጥቷል። በስልጠናው ላይ ልምዳቸውን ያካፈሉትና ስልጠና የሰጡት የመገናኛ ብዙኃን ባለሙያ አቶ ነጻነት ተስፋዬ አሁን ካለው ነባራዊ ሁኔታ በከፋ ደረጃ ሀገርና ሕዝብን ከመጉዳቱ በፊት የጥላቻ ንግግርና የተዛባ መረጃን ለመግታት የመገናኛ ብዙኃን ባለሙያዎች ሚና ከፍተኛ መሆኑን ጠቁመው ባለሙያዎች ተግተው እንዲሰሩ አስረድተዋል።
አሁን የምፈራው ማለት ነው፣ የምፈራው እዚህ ሚዲያ ላይ የሩዋንዳ አይነት የጥላቻ ቅስቀሳዎች አሁን እየተደረጉ ስለሆነ ወደፊት ከዘር ዘር ከትውልድ ትውልድ የሚተላለፍ ቂምና ጥላቻ እየተዘራ እየሄደ ነው። Post የምናደርጋቸው content analysis እንኳን ብንሰራ እያንዳንዱ ነገር ላይ አማራው ትግሬው እንዲጠላ፣ ትግሬው አማራው እንዲጠላ፣ አፋሩ እንዲጠላ፣ ኦሮሞ አማራ እንዲጠላ የሚያደርጉ የተለያዩ መረጃዎች እየተለቀቁ ያሉት ይህ hate speech ነው ሩዋንዳን ዋጋ ያስከፈላት። ሩዋንዳ ላይ እግዚአብሔር አወጣቸው social media ባለመኖሩ የዛ ጊዜ ሬዲዮ ነው ለዚህ ሁሉ እልቂት መባባስ ትልቁ ምክንያት ነው። ኬንያም ላይ እንደዛ፣ ኬንያም ላይ የማሳይና የ minority ጎሳዎች ማለት ነው። እኛ ጋር ግን በጣም በጣም seriously ወደፊት የሚኖረን ህይወት ላይ ሊያመጣ የሚችለው ጉዳት ከፍተኛ ነው። ይህንን ማዳን የእናንተ ኃላፊነት ነው። Social media ላይ እኮ የሚጽፈው ሰውዬ ዓላማ ያለው ሰው፣ አንድ አማራ የትግራይ ሰዎችን እየሰደበ ቢጽፍ ሌላው አማራ share ያደርገዋል። የራሱ ጎሳ ነው፣ የራሱ ብሔር ነው፣ ሞቷል አማራ ብሎ የሚያስብ ሰው ነው ያለው። ግን ይህንን opinion shape የምታደርጉት እናንተ ናችሁ፣ የምትቀርጹት እናንተ ናችሁ። አሉ አንዳንድ እዚህ ባመጣው አንዳንዴ እንዲህ public ላይ ማውጣት የሚከብዱ የተለያዩ post ኦች አሉ፣ ይሆን ተብሎ የሚዘጋጁ። ቀላል ምሳሌ ልስጣችሁ። እዚህ ሀና ማርያም ጋር አንድ ትምህርት ቤት ተማሪዎች ተመረዙ ነው ተብሎ እንትን ተባለ። ወዲያው የዛን ሰዓት በዛች ደቂቃ ያው ሁሌም እንትን ሚዲያ monitor ስለምናደርግ እያየው ነበርና በየደቂቃው post ይደረጋል። አዲስ አበባ መስተዳድር የሚሰጠው መግለጫ አለ፣ ሚዲያዎች ያን ተቀብሎ የሚልኩት አለ። ሌላ group ደግሞ አለ የሚጠብቅ ማለት ነው። እና ያ የሚጠብቀው group ምን post እንደሚያደርግ እየጠበቁ ነበር። በነገራችን ላይ ከ TPLF post የሚደረጉ ነገሮችን የአማርኛ ቻናል አላቸው። The same thing ወስዶ post የሚያደርግ the same content ኦሮምኛ ላይም አፋን ኦሮሞ ላይም ልክ እንደዛ። እና ምን post እንደሚያደርጉ እያየሁ ነበር። እና መጀመሪያ አምስት ተማሪ ሞተ አሉ። ምንም ተማሪ አልተጎዳብንም። Check ተደርገው የተወሰኑት እዛው ቆይተው እንዲመረመሩ ተደረገ። ነፃ ናቸው፣ ተመልሰዋል ተብሎ ተሰጠ በአዲስ አበባ መስተዳድር። ሌሎች ሚዲያዎች ግን ሰርተውታል። ቀጠሉና እነዛ አምስት ተማሪ ሞተዋል አሉ። ቀጠሉና ለዚህ ሁሉ እልቂት ምክንያት የሆነው ብርሃኑ፣ ዶክተር ብርሃኑ ትምህርት ሚኒስትሩ ለዚህ ሁሉ እልቂት ተጠያቂው እሱ ነው። አያችሁ ወዴት እንደሚሄድ፣ ወደ ሌላ ጽንፍ ወደ ያዘ ወደ ሌላ አመለካከት ሰዎች አስቦት ወደማያውቁት direction ይሄዳል። ሰሜን ሸዋ ላይ የፋኖ ጦር አሁን ሲገባ እዚህ ጋር ምኒልክ የሚል ዘመቻ ምኒልክ፣ አዎ፣ ዘመቻ ምኒልክ ተብሎ እዚህ ጋር ባጅ ነገር አስረው ነበር አይደል? ምኒልክ መጣልህ ጡት ሊቆርጥ ምን ሊያደርግልህ የሚል ቅስቀሳ ነው። ከዛ በኋላ ሄደው እንዲህ አይነት ህዝብን ከህዝብ የሚያጋጩ ነገሮች ማዳን የእናንተ ኃላፊነት ነው። ይሄ ነው ወደፊት ስር እየሰደደ ሀገር በሰላም እንዳትኖር የሚያደርገው። እኔ የሩዋንዳን ይሄ ሙዚየም ከፍተው ሁሉም ነገር እዛ አስቀምጠው ሰው እንዲጎበኝ ያደርጉታልና አይቼው ከወጣሁ በኋላ በጣም ስለ ኢትዮጵያ በጣም በጣም ብዙ ነገር ሳስብ ነበር።
The Ten Commandments of Hutu ብለው ያወጡት መግለጫ አለ። ትእዛዝ ማለት ነው። በምንም ምክንያት ከቱትሲ ጋር እንዳትጋባ፣ ካጋባ ፍታ፣ ጎረቤት ቱትሲ ካለ እንድትገድል፣ ንብረት ካላቸው እንድትወርስ፣ በምንም ምክንያት ከእነሱ ጋር እንዳትኖር፣ እነሱ ከዚህ ዘር መጥፋት አለባቸው። እንዲህ እንዲህ አይነት ዘር የተዘራ ነው እኛ ሀገር አሁን። ይሄን ማዳን ሚዲያው ነው። ዝም ብለን ለደሞዛችን ዜና እየጻፍን ብቻ የምንገባ፣ የሆነ ነገር እየሰራን የምንገባ ሰዎች መሆን የለብን። ይሄ social media ው ከቁጥጥር ውጭ የሆነ ነው። Post የሚደረገው ነገር በራሱ ፍላጎትና ዓላማ post የሚያደርግ ነው። እኛ እዚህ ሚዲያዎችን ላይ ሪፖርተሩ ጽፎ፣ ከፍተኛ ሪፖርተሩ አይቶት፣ editor in chief ኡ approve አድርጎት የሚወጣ step ይሄዳል። ብዙ ነገር save እናደርጋለን፣ እንጠብቃለን በዛ ጊዜ ውስጥ። እዚህ ግን የለም። Even online ሚዲያዎቻችን ራሱ ለዚህ የተጋለጡ ናቸው፣ ጥንቃቄ ካላደረግን በስተቀር ማለት ነው። እና እዚህ ላይ ኢትዮጵያ ቼክ እና አዲስ ዘይቤ ሌሎች ይኖራሉ። እነሱ ይሄን በተለይ በ Photoshop ም ይሆን ተብሎም ተቀነባብረው የሚወጡ disinform የሚያደርጉ እና malinformation ነገሮችን እያጋለጡ ከፍተኛ አስተዋጽኦ እያደረጉ ነው። እነሱ የሚያወጡትን እንኳን ወስደን ዜና እንኳን አንሰራ የሰራ ሰው አለ?
እንደ አቶ ነጻነት ማብራሪያ ያልተረጋገጡና የተፈበረኩ መረጃዎች በተራቀቀ ቴክኖሎጂ ሳይቀር በመታገዝ ሆን ተብለው አንድን ሕዝብ ከሌላው ሕዝብ ለማበጣበጥ ታልሞ በመሰራጨት ላይ ናቸው። ስለሆነም ባለሙያዎች የሚደርሳቸውን መረጃ በማረጋገጥ ለህብረተሰቡ እውነተኛ መረጃ የማድረስ ሙያዊ ኃላፊነታቸውን ሊወጡ ይገባል ብለዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዚዳንት ጋዜጠኛ ጥበቡ በለጠ በበኩላቸው ሙያው ላይ የሚስተዋሉ ችግሮችን ለመቅረፍ ባለሙያው በመሰባሰብና በጋራ በመሆን መፍትሄ መፈለግ እንዳለበት አሳስበዋል።
ሌሎችንም ባለሙያዎች በዚህ ማህበር ጥላ ስር በማስገባት በማጠንከር ይህንን ማህበር የበለጠ ተፈሪ እንዲሆን ማድረግ መቻል አለብን። ደግሞ ዝም ብሎ የሚፈራ ሳይሆን የ professional ethics ኡን የጠበቀ ጋዜጠኛን ማፍራት በየሚዲያው ልክ እንደዚህ አይነት ስልጠናዎች፣ ውይይቶች፣ ጥናትና ምርምር በሚዲያዎች ላይ በማድረግ የተለያዩ ሬዲዮ ጣቢያዎች፣ ቴሌቪዥን ጣቢያዎች፣ ጋዜጣ መጽሔትም ሊሆን ይችላል። በእርግጥ እነሱም እየሞቱ ነው። እነሱ ላይም ብዙ መስራት የሚጠበቅብን ነገር አለ እና የበለጠ ሙያውን ይሄ ማልቀውን የጋዜጠኝነት ትምህርት ውይይት እሱ ላይ ስንሰራ ነው እና ይሄ ማህበር ለዛ በጣም በር ከፋች ይሆናል። እንደገናም ደግሞ ሚዲያው ላይ አሁን ፖሊሶች ናቸው የሚዲያን ጉዳይ የሚመረምሩት፣ ባለሙያዎች አይደሉም። ይወስዳል መረጃ፣ ከሙያው ጋር ምንም አይነት ግንኙነት የለውም፣ እውቀት የለውም፣ ግን ይመረምራል። እና ይህን እንዴት ነው ማስቆም የምንችለው? ቢያንስ ወደ ሙያተኞች ጉዳዩ እንዲመጣ ችግር ካለ ሙያተኞች ሙያው ለስህተት የተጋለጠ ነው በብዙ መልኩ እና ስህተት ከተሳሳቱ በኋላ እንዴት ነው ማረም የሚቻለው? እንዴት ነው ሙያውም አሸማቃቂ ሙያ ማይሆነው የሚለውን እሱን ሁሉ ይህን ማህበር ስናጠነክረው ነው፣ ተቋም ስናጠነክር ነው። የተቋም ችግር ነው ያለብን እና እናንተ ወጣቶቹ ይህን ማህበር ስለመሰረታችሁ ከዚህ በኋላ ደግሞ ትልልቅ ባለሙያዎች እንደነ ነጻነት አይነቶቹን በማምጣት ሙያው ላይ እንደዚህ አይነት ዛሬ የሚደረገውን አይነት training ኦችንም ሌሎችንም ጥናትና ምርምር በማድረግ ሙያችንን ማሳደግ እንችላለን ማለት ነው።
ስልጠና የሰጡት ሌላኛዋ የመገናኛ ብዙኃን ባለሙያ ወይዘሮ ምህረት ፍቃዱ ባለሙያው ራሱን በእውቀት በማሳደግ የጥላቻ ንግግርና የተዛባ መረጃ ስርጭት ለመግታት የሚገጥሙ ፈተናዎችን መወጣት እንዳለበት ጠቁመዋል።
Hate speech means speech that deliberately promotes hatred, discrimination, or attack against a person or discarded group of identity based on ethnicity, religion, race, gender or disability ይላል እና deliberately promotes የምትለዋ ቃል በእኛ version ላይ የገባች ናት። So definition ኑ ይሄን ይመስላል። አይታችሁታል፣ ታውቁታላችሁ ብዬ አስባለሁ። So hate speech ን በተመለከተ ያሉ legal framework ኦች ምን ይመስላሉ የሚለው ከኢትዮጵያ sign ካደረገቻቸው universal declarations ጀምሮ የ constitution ኣችን አለ። Directly hate speech ተብሎ word by word ባይጻፍ ከዚህ ከ freedom of speech ጋር ተያይዞ የገቡ article ኦች አሉ።
በቅርቡ የወጣው የሚዲያ proclamation አለ። ከሚዲያ ethics ኡ ጋር ተያይዞ የሚታዩ point ኦች አሉ። እንደገና ደግሞ ይሄኛው specifically ይህንን regulate ለማድረግ የወጣው የ hate speech proclamation አለን ማለት ነው። ከህግ ማዕቀፍ አንጻር እነዚህን ነገሮች ማየት እንችላለን። እንግዲህ ብዙ ጊዜ hate speech ሲነሳ freedom of speech አብሮ የመነሳት ነገር አለው እና proclamation ኑም ላይ፣ የዚህ የ hate speech regulation proclamation ኑ ላይ preamble ኡ ላይ የሚያስቀምጠው ከ freedom of speech ጋር አያይዞ ነው። ሰዎች freedom of speech right ኣቸውን exercise ሲያደርጉ at the same time ደግሞ hate speech አድርገው ሌላን group affect የሚያደርግ፣ threaten የሚያደርግ ወይም abuse የሚያደርግ ነገር እንዳያደርጉ የ freedom of speech ኣቸውን as a limitation ም ወይንም ደግሞ ያንን right responsibly እንዲጠቀሙ ማድረግ ማስቻል ነው።
ከተለያዩ ተቋማት የተውጣጡ ባለሙያዎች በተሳተፉበት በዚህ መድረክ ላይ የተገኙ ሰልጣኞች በሀገራችን ባለው ወቅታዊ የመገናኛ ብዙኃን አጠቃቀም ላይ የተሻለ ስርዓት እንዲዘረጋ መንግስት ብቻ ሳይሆን ሁሉም ባለድርሻ አካላት በጋራ መመካከር እንዳለባቸው ጠቁመዋል።